እንዴት እንቀራረብ? እሺ ምናልባት መቀራረባችን ማውራታችን ከሆነ እንደዚህ እንዲሉ ያደረጋቸው እንዴት እንቀራረብ? እኔ እኮ ግራ ገባኝ። ምርጥ ጓደኛዬ በጣም ነው የምወደው፣ በጣም ነው የማከብረው። የምር በጣም ጥሩ ልጅ ነው። ሲጀመር እንደዚህ መሰደብም ፎቶም እንዲህ መዘቅዘቅ የሚገባው ልጅ አይደለም በእውነት እናቱ እስክታዝን ድረስ ማለት ነው። እና ሙቪ ደግሞ የጠየቀኝ ጥያቄ እኔ ጋር ምንም የበደልከኝ ነገር የለም። እየነገርኳቸው ነበር። ለእኔ በጣም ብዙ ዋጋ ከፍለሃል፣ ያውቁታል ደግሞ ማለት ነው። ቪዲዮዎቼን share እያደረክልኝ ቻናሌ እዚህ ደረጃ እንዲደርስ ያደረጋችሁት አንድም ሁለታችሁ ናችሁ።
እኔ እስከ ዛሬ ድረስ ያው ከአብርሽ ጋር፣ ከሩታ ጋር፣ ከእናንተ ጋር ነው እስከ ዛሬ ድረስ ስመጣ። ይኸውልሽ ሩታን ብዙ ጊዜ prank አድርገናታል ታውቂያለሽ አይደል? ግን የሩታ ደጋፊዎች እስከ ዛሬ ድረስ አንድ ነገር ብሎኛል። ገብቶሻል? እንደውም እኔ እንጃ ላይ በጣም ክብር ሊገባቸው ይገባሉ ማለት ነው።
ተምረንበታል ነው የሚሉት።
እንዲህ ከሆነ ለምን አይቀርም?
እንዴ አንተ
እኔ የእናቴን እንባ ለማበስ መጥቼ ለምን ታለቅሳለች? ለመለወጥ መጥቼ ለምን እናት ትለኛለች? ሁሉም ነገር ለምን አይቀርም? እሷ የሚያስከፋት ከሆነ እንዴ አታስቡም እንዴ? ፎቶ ሲዘቀዘቅ ምን ሲል በጣም ሁሉም ነገር ልክ አለው እኮ በቃ ያስጠላል ማለት
እንደሚመስለኝ ከሆነ ምን አለ መሰለህ ብሩኬ፣ አንድ ምን ልረጋጋ የቻልኩበት ምክንያት ያንተን ውድቀት የሚመኙ ሰዎች ናቸው ፎቶን የሚዘቀዝቁት። ምክንያቱም እዚህ ጋር መጥተህ ክፉ ነገር እንድትናገር
እኔ የሆነ የሚወዱኝ ነበር የሚመስለኝ።
ወዱ አይደሉም ፎቶን የሚዘቀዝቁት። ስለዚህ ስለ እነሱ ምንም ነገር አታስብ። ምክንያቱም አንተ እዚህ ጋር መጥተህ ማለት ነው 100,000 subscribe ያለ ሰው ነው። ወጥተህ እዚህ ጋር ብትሳደብ ሰው ሌላ ነገር ነው የሚረዳው። ስለዚህ ከሚጠላህ ይልቅ የሚወድህ ስለሚበልጥ normal ነው።
ብዙ ሰው ደግሞ በውስጥ እየላካችሁልኝ ነበር text እና በጣም አመሰግናለሁ። እንድረጋጋ የሚያደርጋችሁኝ አንድ እናንተ ነበራችሁ። ግን ሁሉም ነገር ደግሞ እንዲያስጠላኝና እንዲመረኝ ያደረገው የእናቴ ማልቀስ ነው። ደውላ እንዲ እንዲ እንዲ። ኧረ ግን አስቡ
እኔ commentator ኦች በጣም የሚገርሙኝ ነገር ማለት ነው፣ በአንድ የሚገለበጡት ነገር በጣም አጃይብ ይሆንብኛል። የሆነ ጊዜ ሰውን በጣም ይወዳሉ፣ የሆነ ጊዜ ደግሞ በጣም ይጠላሉ። የሆነ እንደ ህስስት የሚያደርጋችሁ ነገር ማለት ነው። ወዲያው የምትቀያየሩት ነገር በጣም ነው የምትገርሙኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ like፣ share እያረጋችሁ እንዲሁም አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ ተቀላቀሉን እያልኩኝ ዛሬም ያው መግቢያ ላይ እንደሰማችሁት በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮም ደግሞ ብሩኬ በጣም ከፍቶታል። ሙቤና ብሩኬን በጣም ከፍቷቸው ነው የመጡት። እናንተ commentator ኦች ግን ማታስከፉት ሰው የለም እኮ፣ ሰውን ታስደስታላችሁም ታስከፍታላችሁ። በአንድ አቋም ጽኑ እንጂ እንደኛ እኮ ማለት YouTuber ሲባል እኛ ሳይሆን በቃ ማንም የሰው ልጅ ሲባል ፍጹም ሰው የለም እና እናንተ በግድ ሀይሚን የብሩኬን ካላረግን ብሩኬን የሀይሚ ካላረግን የምትሉት ነገር ነው የሚገርመኝ ማለት ነው። እና ብሩኬ እኮ ስላላወራ እንጂ ራሱ የሚወደው ሰው ሊኖር ይችላል። ሀይሚም እንደዛው ከዚህ በፊት ተጠየቁ መለሱ እኮ፣ ለስራ እንጂ ሌላ ነገር የለንም አሉ እኮ፣ ተናገሩ እኮ። ለምንድን ነው ቪዲዮ የተከታትላችሁ እዩ፣ ወይም ደግሞ ዝም ብላችሁ የመጣላችሁ ነገር አትናገሩና YouTuber ኦች ደግሞ እንዲያሉን እንዲያሉን አትበሉ። ምክንያቱም አይደለም እናንተ አይደለም ተራ ሰው ማስተር አብነት ራሱ አሁን በዚህ ሰዓት እየተሰደበ ነው ያለው። እኔ በዚህ ሰዓት ለእኔ አንደኛ የሰው ሰው ማለት ለእኔ ማስተር አብነት ነው። ግን በዚህ ሰዓት እሱ ራሱ እየተሰደበ ነው ያለው እና ከሰው ትችት ከሰው ስድብ እናመልጣለን አትበሉ። ለምን ሰደቡኝም አትበሉ። ለምን ትሰደባላችሁ? የሚዲያ ሰው እስከሆናችሁ ድረስ አይደለም እናንተ እኛ እንኳን ከካሜራ ጀርባ ሆነን አቅርበን እየተሰደብን አይደለም እንዴ? በራስሽ ስራ ነይ እያሉኝ ነው። እኔም ደግሞ በራሴ ስራ እኮ ልመጣ እናንተ መቼ አበረታታችሁኝ? እኔ እኮ የራሴን ስራ ስለቅ ማለት ነው መታችሁ comment አታረጉ፣ መታችሁ like አታረጉ። ግን የሰውን thumbnail አድርጌ ስገባ ከየት እንደምትመጡ ራሱ አላውቅም። ግን የምታበረታቱኝም ደግሞ አላችሁ። እኔ የሰው ስራ ፈልጌ አይደለም የምሰራው፣ የራሴን ሀሳብ ነው የምሰጠው ማለት ነው። እና እኔ የራሴ ያለምኩት ያሰብኩት ስራ አለኝ ኢንሻአላ። አሁን በጣም ቤት ሁኜ አልተመቻቸልኝም። ለዛ ነው ይሄንን ቪዲዮ ራሱ edit ሳደርግ ስንቴ እንደምጠራ እኔ ነኝ ማውቀው። ስለዚህ የራሳችን ስራ መዳም ቤት ሆነን ኩሽና ሁነን እንዴት አድርገን እንስራ? መስራቱም ደግሞ ብቃቱም አለን፣ እንችላለን። በአቅማችን ስንሰራ ራሱ እናንተ መታችሁ እያበረታታችሁን አይደለም። እውነቱን ለመናገር አሁን እስኪ ቪዲዮ ወደታች ስሩ። ምግብ ስሰራ የላችሁም። እንደውም ሌላውን ተውት፣ ምግብ ምናምን ተውት፣ ሀዲስ ምናምን እየለቀቅን የምትመጡ ነገር የለም። ግን comment ላይ ብቻ መታችሁ የራሳችሁን ስራ የራሳችሁን ስራ እያላችሁ ማለት ነው። እና እኔ የምሬን ነው የምላችሁ። ሌላውን ተውትና ማለት ሌላውን ተውትና እንኳን ሀዲስ ለእናንተ የሚጠቅም ነገር ቁም ነገር መጥቼ ማስተላለፍ አላቃተኝም። ግን የላችሁም እናንተ እና አትመጡማ። እናንተ ያላችሁት እንደዚህ እንደዚህ ቦታ ነው ያላችሁት እንዴ። ሁሉ ቦታ እኮ አያችኋለሁ። Comment ዝማ ቤት እንደምጽፉ ማን እንትን እንደምትሉ እና እባካችሁ እኛ ደህና ነገር ስንሰራ እስኪ መታችሁ አበረታቱን። እኛ ደህና ስራ ማምጣት እስኪ አቅተን፣ የምሬን ነው ምላችሁ። እና ኢንሻላ ደግሞ ወደፊት ምናልባት ካልሞትኩኝ፣ ምናልባት እናንተም ከመጀመሪያ ጀምራችሁ የምትከታተሉኝ ካልሞታችሁ፣ የምሬን ነው ምላችሁ እንደማስደስታችሁ ከሚዲያ ጭራሽ እስካልጠፋው ድረስ፣ ሚዲያውን እስከተጠቀምኩበት ድረስ በጣም አስደስታችኋለሁ። አሁን ላይ ሚዲያ የምጠቀመው ማንም ከቤተሰባችን የሚያውቅ የለም። ሚዲያ ተጠቃሚ እንደሆንኩኝ የሚያውቅ የለም። ከካሜራ ጀርባ ሁኜ ራሱ የሚያውቅ የለም ማለት ነው። እና ግን ቤተሰቦች ያውቁ ሚዲያ ላይ ውጪ ብሎኝ ደህና ነገር እንደምሰራ የምሬን ነው የምላችሁ፣ አትጠራጠሩ። ምክንያቱም ዩቱቡን ስከፍተው ለደህና ነገር ስለከፈትኩት ማለት ነው። እና በቃ ይህን ነገር ሰራበታለሁ ብዬ ስለከፈትኩት ኢንሻአላህ በደህና ነገር ለትንሽ ጊዜ ብቻ፣ ትንሽ ጊዜ ብቻ ታገሱ። በራሴ ስራ እናንተን በሚያኩራ፣ እውነትም ተከታታይ ሆነን በምትሉ ስራ፣ እኔንም በማያሳፍር እናንተንም በማያሳፍር፣ አይታችሁ የሆነ የምትጠቀሙበት ነገር አለ። በእንደዛ አይነት ቪዲዮ እመጣላችኋለሁ ኢንሻአላህ። እኔም ቤተሰቦችን አሳውቄ ሚዲያውን ያኔ ከቤተሰብ ቁጥጥር ውስጥ ነኝ እና እነሱን ያስከፋ ነገር ልሰራ አልፈልግም። እነሱን ተይ ካሉኝ ማቆሜ ነው። ግን ስሪበት፣ ቀጥይበት፣ አብሽሪ ካሉኝ ደግሞ እቀጥላለሁ ማለት ነው። እና ለዛ ነው አብዛኛው ጊዜ እናንተ መታችሁ እንደዚህ አይነት ነገር ስንለቅ comment ላይ የራስሽን ስራ ምናምን ትላላችሁ። የራሴን ስራ መስራት አቅቶኝ አይደለም። ይሄም እኮ የራስን ሀሳብ መስጠት ራሱ የራስ ስራ ነው። ነገር ግን ሀሳብ ነው እየሰጠው ያለሁት እኔ በሰዎች ላይ ሀሳብ ለምን ሆነ ለምን እንደዚያ ተብሎ ነው እንጂ የእነሱን እንዳለ አምጥቼ አይደለም። ግን ሀሳብ እየሰጠው ነው ያለሁት። እናንተ ብቻ እስከ መጨረሻው ድረስ ተከታተሉኝ። አኮራችኋለሁ ኢንሻአላህ። የዛሬ ቪዲዮ ይህን ይመስላል። አሰላሙ አለይኩም ወረህመቱላህ።